የሰመራ ዩኒቨርሲቲ የህብረተሰቡን ችግር የሚያቃልሉ የተለያዩ የፈጠራ ውጤቶችን ማስተዋወቂያ መድረክ አካሄደ። በዩኒቨርሲቲው ግቢ በተካሄደው የማስተዋወቂያ መድረክ ላይ የዩኒቨርሲቲው አመራሮችና ጥሪ የተደረገላቸው የህብረተሰብ ክፍሎች ተገኝተዋል። መሐመድ አሊ እንደሚከተል ያቀርበዋል።
በዕለቱ ተገኝተው የፈጠራ ውጤቶችን ማስተዋወቂያ መድረክ የከፈቱት የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት አቶ አደም አሊ እንደገለጹት፣ ዩኒቨርሲቲው ከመማር ማስተማር ጎን ለጎን ለአካባቢው ህብረተሰብ ችግር ፈቺ የሆኑ የምርምር ስራዎችን በማቅረብ ማህበራዊ ኃላፊነቱን በብቃት ለመወጣት ትኩረት ሰጥቶ እየሰራ ይገኛል ብለዋል።
ያደጉ ሀገራቶች የተለየ ተአምር ሰርተው አይደለም ያደጉት። አንደኛ ጥሩ ኮራጅ መሆንም ጥሩ ነው። ቴክኖሎጂ ላይ ጥሩ ኮራጅ መቅዳት መቻል፣ የተሰራን ቴክኖሎጂ መቅዳት መቻል፣ ቀድቶ ወደ ራስ አምጥቶ መስራት መቻልም ትልቅ ብቃት ነው። ለምሳሌ high copy የምንለው ያ ነው። በራሳቸው አልሰሩ፣ ወዲያውኑ የተሰራውን ቴክኖሎጂ high copy አዘጋጅተው ይሸጣሉ። ይሄ ትልቅ ብቃት ነው። Then adapt መለማመድ፣ adaptation፣ ከዛ ማሻሻል፣ የተወሰነ content መጨመር፣ የተወሰነ feature መጨመር፣ ከተቻለ ደግሞ መፍጠር። እነዚህ አራቱን ክህሎቶች በትክክል የምንጠቀምበት ሀገራቶች ያደጉበት፣ እነዚህ ያደጉ የሚባሉ እንደነ ሲንጋፖር፣ ጃፓን ብዙ ጊዜ የሚወሩ example ኦች ናቸውና ያደጉት በዚህ ነው። ማላመድ ከቻለን፣ then በደንብ መቅዳት ከቻለን፣ ያለውን ቴክኖሎጂ መጠቀም ከቻለን፣ then after ማሻሻል ከቻለን፣ አዲስ መፍጠር ከቻለን፣ ቴክኖሎጂዎችን ያሉትን ችግሮች የሚፈጠሩት የማህበረሰቡን ችግር ለመፍታት ነው። ሌላ ምንም ችግር የለውም፣ ሌላ ነገር የለውም። ለማቅለልም ጭምር ነው። የማህበረሰቡን የኑሮ ሁኔታ ማቅለል ነው ቴክኖሎጂ ማለት። ስለዚህ ያንን ማህበረሰቡን በደንብ ተረድቶ ከመስራት አኳያ ሁላችንም ትልቅ ስራ ይጠበቅብናል። እንደ ተመራማሪ፣ እንደ talent እንዳለው ተማሪም ጭምር ማህበረሰቡን ችግር አውቆ የማህበረሰቡን ችግር መፍታት እንደ ዋና እንትን ይዘን መንቀሳቀስና መስራት መቻል ይጠበቅብናል የሚለውን መልእክት ለማስተላለፍ ነው።
በዩኒቨርሲቲው የኢንዱስትሪ ትስስርና ቴክኖሎጂ ሽግግር ዳይሬክተር አስተባባሪ አቶ ፉአድ አደም በበኩላቸው፣ በዩኒቨርሲቲው የተሰሩ የተለያዩ የምርምርና ፈጠራ ውጤቶች ወደ መሬት ለማውረድ ጥረት እየተደረገ ይገኛል ብለዋል። ዛሬ የቀረቡት የፈጠራ ውጤቶችም ህብረተሰቡ በቀላል ወጪ ሊሰራቸውና ሊጠቀምባቸው የሚችል መሆኑንም አቶ ፉአድ ጨምረዋል።
ያካሄድነው ወርክሾፕ የምርምር ውጤቶች በቴክኖሎጂ transfer ስር የተሰሩ አራት ምርምሮችን ነው ዛሬ ወርክሾፕ ያካሄድነው። ለምሳሌ የኒም ዛፍ በአካባቢያችን በሰፊው የሚገኝ ዛፍ ነው። ነገር ግን ጥቅም ላይ እየዋለ አይደለም። ነገር ግን አሁን ላይ በዶክተር በላይ የተሰራው ምርምር እንደሚያሳየው pesticide ኦችን በከፍተኛ ሁኔታ ማባረር ይችላል። ቲማቲም ላይ የሚከሰቱ ትላትሎች ምናምን አሉ። እነሱን በከፍተኛ ሁኔታ እንደሚያባር በጥናቱ ያረጋገጠው ስራ ነው። ሁለተኛው ስለዚህ ይሄ ስራ ለማህበረሰቡ እጅግ በጣም ጠቃሚ ነው። ያው እንደምታውቁት ዱብቲ አሳይታ ላይ የቲማቲም ስራዎች ይካሄዳሉ። ነገር ግን ብዙዎቹ እንደምታዩት በተለያዩ pesticide ኦች ይበላባቸዋል። So ይህን ነገር መከላከል ይችላል። አካባቢያችን ባለ ዛፍ እና ቅጠል ተጠቅመን በቀላሉ ቤት ውስጥ መሰራት የሚችል ነው። የተለየ ሳይንስ የሚፈልግ ነገር አይደለም። በቀላሉ መስራት የሚችል ስለሆነ ቤታችን ላይ ባለ material ተጠቅመን መስራት እንችላለን ማለት ነው።
በዕለቱ ተገኝተው የተለያዩ የፈጠራ ውጤቶችን ያቀረቡት ተመራማሪዎችም የፈጠራ ውጤቶቹ የህብረተሰቡን ችግር የሚያቃልልና በአካባቢው ከሚገኙ ቁሳቁሶች በቀላሉ ሊሰሩ የሚችሉ መሆናቸውን ጠቁመዋል።
ከ20 ኩንታል በላይ በቆሎ የመፈልፈል አቅም አለው። ሶስት ስራ ባንድ ነው መስራት የሚችለው። አንደኛ በቆሎ ይፈለፍላል። ከፈለፈለ በኋላ ራሱ ያናፍሳል። ካናፈሰ በኋላ ንጹህ ምርት በዚህኛው በኩል አውጥቶ out ያደርጋል። በሰዓት እንዳልኩህም ከ20 ኩንታል በላይ የመፈልፈል አቅም አለው። Active ነው ማለት ነው።
ይህንን በባትሪና የ DC ሞተር በመጠቀም ፍጥነታቸውን ጨምረውበት ፈለጉበት ቦታ ላይ በቀላሉ ደርሰው መመለስ የሚችሉበትን ሁኔታ ለማመቻቸት፣ ድካማቸውን fatigue፣ ብስክሌት በሚያሽከረክሩበት ሰዓት የእግር ድካም ምናምን እንደዚህ አይነት ነገር ይኖራል። ያን ነገር ይቀንሳል። ሁለተኛ ደግሞ ሴቶች ካለባበሳቸው አንጻር ሂጃብ ምናምን ስለሚለብሱ እንደዚህ አይነት ነገሮች እንጠቀም ቢሉ መስራት ስለማይችሉ ፔዳል እያደረጉ በቀላሉ ግን ይህንን በመጠቀም እግራቸውን ብቻ ፔዳሉ ላይ በማስቀመጥ Balance ኣቸውን ጠብቀው እፈለጉበት ድረስ መጓዝ የሚችሉበት ሁኔታ ለማመቻቸት በሚል ነው ያው ይሄን ለመስራት ያነ
የሰመራ ዩኒቨርሲቲ በሀገራችን ከሚገኙ applied science ላይ አተኩረው ከሚሰሩ ከፍተኛ የትምህርት ተቋማቶች መካከል አንዱ መሆኑ ይታወቃል።